ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ዘይትነበብ በዕለተ ዓርብ ነው። እንደመጣውስ ቢሆን ሰኑይ፣ ሰሉስ፣ ረቡዕ፣ ሐሙስ እያለ መጥቶ ነበረና ሰሉስ ባለ በቀና ነበረ። ወደ ምስጢሩ ሄዶ ዓርብ አለ። ጌታ 22ቱን ስነ ፍጥረታት ፈጥሮ የጨረሰበት ዕለት ሲል ነው። አንድም ሙሴ እስራኤላውያንን ዓርብ ዓርብ 2 ጎሞር መና ይዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት የሚል ሕግን ሰጥተዋልና የመና መካተቾ ቀን ሲል ነው። ወበልዑ እክለ ፊንቆን ወዐርበ መና በፊንቆን እንዲል። አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል፣ አንድም ጌታ ይህንን ዓለም ሥጋውን ቆርሶ ደሙን አፍስሶ ነፍሱን ከሥጋው ለይቶ በመቃብር 3 መዓልት 3 ሌሊት አድሮ ሰውን ሁሉ ከሙታን ያዳነበት ዕለት ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩ ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህም ዕለት እመቤታችን ቅዱሳት አንስትን አስከትላ ትመጣለች። እርሱም ባየው ባየው እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ፣ በዕለተ ዓርብ የሚተረጎም፣ በዕለተ ዓርብ የሚመሰጠር የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ቡርክት አንቲ እምአንስት፣ እመቤታችን አንቺ ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን ከልጅሽ ከወዳጅሽ እያማለድሽ የምታሰጪ ነሽ።
ወቡሩክ ፍሬ ከርሥኪ።
ወቡሩክ ፍሬ ከርሥኪ ነው። እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ፍጹም የባሕርይ አምላክ ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ፣ ያለመለወጥ የአብ አካላዊ ቃል ኢየሱስ ክርስቶስን በድንግልና የወለድሽ እመቤታችን ቡርክት የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ፍጹም የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ እመቤታችን ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወአሜሃ ይሠርቅ ፀሐየ ብርሃን እምታሕቴሁ፣ ፀሐየ ጽድቅ ወሕይወት እምታሕቴሁ ካለው አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
ወአቅረበነ ታሕተ ክነፊሁ፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ተወልዶ ወአቅረበነ ታሕተ ክነፊሁ፣ ወደ ክንፈ ረድኤቱ አቀረበን። ክንፍ ሐዋርያት፣ ስልጣን መለኮት፣ ረድኤት መስቀል ነው። ቆቅሕ አስተጋብአ እንተ ኢወለደ እንዲል ይህስ እንደምንድን ነው ቢሉ እነጋ እነጋ ሲል የሚጮህ የቆቅ አውራ አለ። ግላግልቱ አባታችን መስሏቸው ተሰብስበው ሄደው ከክንፉ ስር ይጠለላሉ። አብረው ሲለቅሙ አድረው ሲነጋ ግን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይህም ምሳሌ ነው። እነጋ እነጋ ሲል የሚጮህ የቆቅ አውራ የዲያብሎስ ምሳሌ፣ እንደ መጮህ 5500 ዘመን ጣዖት ሲያስመልክ መኖሩን መናገር ነው። በነገስታት በመኳንንት በአላውያን መሳፍንት ላይ አድሮ ጣዖት ሲያስመልክ መኖሩን መናገር ነው። ግላግልቱ ጫጩቶቹ የምዕመናን ምሳሌ፣ ሲጮሁ በእግሩ ስር መጠለላቸው 5500 ዘመን ምዕመናንን በግብርናተ ዲያብሎስ ተይዘው የመኖራቸው ምሳሌ፣ ሲነጋ መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ አለ። ምዕመናንም በዘመነ ሐዲስ ዲያብሎስ ፈጣሪያቸው እንዳልሆነ፣ ጣዖት አምላካቸው እንዳልሆነ ለይተው አውቀው ተለይተው የመሄዳቸው ምሳሌ።
እስመ ውእቱ ፈጠረነ።
እርሱ በአዲስ ተፈጥሮ ፈጥሮናልና፣ አንድም እርሱ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቦናችን አሳድሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ።
እመ ብርሃን አንቲ በስብሐት ወውዳሴ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ቢሆን።
ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ።
እመ ብርሃን አንቲ ነው። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ቢሆን ባለሟልነትን አግኝተሻልና የጸጋ መፍሰሻ እመቤታችን ናዐብየኪ አንቺን ብቻ እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋናም እናመሰግንሻለን።
ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን የአብ አካላዊ ቃል ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆኗልና እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
አንቲ ተዐብዪ እምሰማይ።
አንቲ ተዐብዪ እምሰማይ፣ አንቺ ከሰማይ ትበልጫለሽ።
ወትከብሪ እምድር።
ወትከብሪ እምድር፣ እመቤታችን ከምድርም አንቺ ትበልጫለሽና እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
አንቲ ተዐብዪ እምሰማይ።
ተዐብዪ እምሰማይ ነው፣ ከመላእክትም አንቺ ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳም ሁሉ አንቺ ትበልጫለሽና እመቤታችን እናገንሻለን፣ እናከብርሻለን፣ በፍጹም ምስጋናም እናመሰግንሻለን። ሰማይና ምድር የማይወስኑትን ጌታ በማኅፀኗ 9 ወር ከ5 ቀን ወስና ተገኝታለችና እንዲህ አለ።
አንቲ ተዐብዪ እምሰማይ።
አንቲ ተዐብዪ እምሰማይ ከልዑላኑ።
ወትከብሪ እምድር።
ከትሑታኑ እመቤታችን አንቺ ትበልጫለሽ። ልዑላን ትሑታን የሚላቸው በመላእክት በደቂቀ አዳም ያሉትን ነው።
ወላዕለ ኵሉ ሕሊናት።
ይህ ሁሉ ወላዕለ ኵሉ ሕሊና እመቤታችን እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆኗልና የአንቺስ ነገር ከሕሊና ሁሉ በላይ ነው።
መኑ ዘይክል ነቢበ ዕበየኪ።
መኑ ዘይክል ነቢበ ዕበየኪ፣ የአንቺን ክብር ምስጋና ገናንነት መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ፣ መመርመር የሚቻለው አእምሮ እንደምን ያለ ነው? የአንቺ ነገር ከሕሊና በላይ ነው።
ወአልቦ ዘይመስል ኪያኪ።
ወአልቦ ዘይመስል ኪያኪ፣ አንቺንስ የሚመስል የለም፣ አንድም አንቺን የሚመስል የለምና እመቤታችን የአንቺስ ነገር ከሕሊና በላይ ነው።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ያገኑሻል፣ መላእክት ያከብሩሻል፣ መላእክት በፍጹም ምስጋና ያመሰግኑሻልና የአንቺስ ነገር ከአእምሮ ከማሰብ በላይ ነው።
ወሱራፌል ይሴብሑኪ።
ሱራፌልም እየተንቀጠቀጡ ያመሰግኑሻልና እመቤታችን የአንቺስ ነገር ከሕሊና በላይ ነው።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
ነሳሳለትና እስመ ዘይነብር ዲበ ኪሩቤል ወሱራፌል፣ በኪሩቤልና በሱራፌል አድሮ የሚኖር አማናዊ አምላክ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆኗልና እመቤታችን ያንቺስ ነገር ከሕሊና በላይ ነው። ስለዚህ እኛ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋናም እናመሰግንሻለን።
መፍቀሬ ሰብእ አቅረበነ ኀቤሁ።
መፍቀሬ ሰብእ አቅረበነ ኀቤሁ፣ ሰውን ወዳጅ ይቅር ባይ የባሕርይ አምላክ አቅረበነ ኀቤሁ ወደ ክንፈ ረድኤቱ አቅርቦናልና።
ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ።
የእኛን ሞት ነስቶ የእርሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ አድሎናልና እመቤታችን ስለዚህ ነገር እናገንሻለን፣ እናከብርሻለን፣ በፍጹም ምስጋናም እናመሰግንሻለን።
ዘሎቱ ክብር ወስብሐት።
ከራዲዮን የሚባል ጸዓዳ ወፍ አለ። ይህንን ወፍ ገባሬ ተአምራት ነውና ተንከባክበው በቤተ መንግሥት ውስጥ ያኖሩታል። ይህ ወፍ የታመመ ሰው ወደፊቱ ያቀረቡ እንደሆነ ሰውየው የሚድን ከሆነ፣ የማይድን ከሆነ ፊቱን ዞሮ ይቆማል። የሚድን በሽተኛ ከሆነ ግን ቀረብ ብሎ በትንፋሹ ደዌውን ይቀበለዋል። ነጭ የነበረው የከራዲዮን ወፍ በዚህም ጊዜ ይጠቁራል። ብርድ ብርድ ይለዋል። ብርድ ብርድ ሲለው ከፀሐይ ላይ ወጥቶ 3 ሰዓት ፀሐይ ወዓየ ፀሐይ ይመታል። ከዚህ በኋላ ወዓየ ፀሐይ ሲሰማው ከባህር ውስጥ ገብቶ ይቀመጣል። ባህር ውስጥ ገብቶም 3 መዓልት 3 ሌሊት ካደረ በኋላ ያ የቀደመው ሰውነቱ ከላዩ ላይ ተልጦ አዲስ ሰውነት አውጥቶ የቀደመ ጽዕዳዌው ተመልሶለት ከባህር ይወጣል። ይህም ምሳሌ ነው። ከራዲዮን ወፍ የተባለው የጌታ ምሳሌ፣ የማይድን ሕሙም የተባለው የዲያብሎስ ምሳሌ። ያ ከራዲዮን ወፍ ዞሮ እንዲቀመጥ ጌታ በዲያብሎስ ገጸ ምሕረቱን የመመለሱ ምሳሌ፣ አንድም ገጸ ምሕረቱን መልሶበታልና። የሚድን ሕሙም ወይም የሚድን በሽተኛ የተባለው የአዳም ምሳሌ፣ ያ ቀረብ ብሎ በእስትንፋሱ ደዌውን እንዲቀበለው ጌታም እኛ ልንቀበል የሚገባውን መከራ እርሱ ተቀብሎ የእኛን ሞት እርሱ ሞቶ እኛን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል፣ ያ ጥቁር የነበረው ነጭ የነበረው ሲጠቁር ከአየር ላይ ወጥቶ ፀሐይ 3 ሰዓት እንደሚመታ ጌታ በመስቀል ላይ 3 ሰዓት የመቆየቱ ምሳሌ፣ ወደ ባህር ወርዶ 3 መዓልት 3 ሌሊት እንዲያድር ጌታም በመቃብር 3 መዓልት 3 ሌሊት የማደሩ ምሳሌ፣ በኋላ አዲስ ሰውነቱ ተመልሶለት ጽዕዳዌው ተመልሶለት ከባህር እንዲወጣ ጌታም የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶ ድል ነስቶ ከሙታን የመነሳቱ ምሳሌ ነው። ኀደገ ንዴተ ህላዌ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ካለው፣ ክብር የክብር ክብር ያለው እርሱ።
ሰአሊ ለነ ቅድስት።
ዘሎቱ ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጦሻልና እመቤታችን እኛ መላእክት ደቂቀ አዳም እናገንሻለን፣ እናከብርሻለን፣ በፍጹም ምስጋናም እናመሰግንሻለን። ክብር የክብር ክብር ካለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ምስጢሩን ማስተዋሉን በልቡናችን አሳድሪልን።
ቡርክት አንቲ ማርያም።
ቡርክት አንቲ ማርያም እመቤታችን ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ወቡሩክ ፍሬ ከርሥኪ።
ወቡሩክ ፍሬ ከርሥኪ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል፣ እመቤታችን አንቺ የደናግል መመኪያቸው ነሽ። ይህስ እንደምንድን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበረ። እኛ ያለ ወንድ ሔዋንን አስገኘን፣ እናንተ ግን ያለ ወንድ እኛን ማስገኘት አትችሉም እያሉ ይመኩ ነበረ። ኋላ ግን ጌታ ከእመቤታችን ሰው ከሆነ በኋላ ምነው እኛ ከእናንተ ያለ ወንድ ብንገኝ፣ እኛስ ከእመቤታችን ያለ ወንድ ዘር ክርስቶስ ተገኝቶ የለም እያሉ የሚመልሱላቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ሀሎ ዕዳ እምትዝምደ አኀው ወኮነት ፈዳይተ እዴሃ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ወጣን እያሉ ሴቶችን ርስት ጉልት አያወርሳቸውም ነበረ። በኋላ ግን ጌታ ከእመቤታችን ሰው ከሆነ በኋላ በእኛ ምክንያት ከገነት ከመንግስት ከገነት ብትወጡ በእኛ ምክንያት ወደ ገነት ገብታችሁ፣ በእመቤታችን ምክንያት ገነት ገብታችሁ የለም ብሎ የሚመልሱላቸው ሆኗል። አንድም በእኛም በእናንተ ምክንያት ሞተ ሥጋ ሞተ ነፍስ መጣብን ብለው ይመኩ ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን በእኛ ምክንያት ሞተ ሥጋ ሞተ ነፍስ ቢመጣ በእኛ በድንግል ማርያም ምክንያት ድኅነተ ሥጋ ድኅነተ ነፍስ ተገኝቶ የለም እያሉ የሚመኩ ሆነዋልና የሴቶች መመኪያቸው፣ የደናግል ሴቶች መመኪያቸው አንቺ ነሽ አለ። እንደ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪጽፉ ድረስ ነው። አንድም ጌታ ዘልዕሎን ክርስቶስ በውስተ ወንጌል ይላል። ጌታ በወንጌል ከፍ ከፍ ያደረጋቸው ያከበራቸው የአምስቱ ጠባባት ደናግል መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ከአብ ከመንፈስ ቅዱስ ጋር ህልው ሆኖ የሚኖር የአብ አካላዊ ቃል ኢየሱስ ክርስቶስ ተሰብአ እምኔኪ፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ፍጹም ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ቅድመ ዓለም በዓለምነቱ ያለ እግዚአብሔር ኀደረ ውስተ ከርሥኪ፣ በማኅፀንሽ 9 ወር ከ5 ቀን ተወስኖ በዚህ ዓለም በሥጋ ተወለደ።
ሥጋነ ነሥአ ወመንፈሰ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ሥጋ ነስቶ የእርሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ አድሎ ከራሱ ጋር አስተካከለን። ከራሱ ጋር አስተካከለን። ፍጡርስ ከፈጣሪ ጋር መተካከል የለም ብሎ ከእኛ ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ የእኛን ሥጋ ከአብ ከመንፈስ ቅዱስ ጋር አንድ አድርጎ ዕሩያነ ምስሌሁ ከአብ ከመንፈስ ቅዱስ ጋር ሥጋችንን አስተካከለው ማለት ነው። ውእቱ ሥጋ ኮነ አምላከ ወውእቱ አምላክ ኮነ ሰብአ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
አንቲ ተዐብዪ እምብዙኃት አንስት፣ እመቤታችን ከብዙ ሴቶች ይልቅ አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
እለ ነሥአ ጸጋ ወክብረ ነው። አንዲት ሴት ብትበልጥ፣ አንዲቷ ሴት ከአንዲቷማ ብትበልጥ ምን ይደንቃል ብሎ እለ ነሥአ ጸጋ ወክብረ፣ ጸጋ ክብር ከተሰጣቸው በእግዚአብሔር ፊት ባለሟልነትን ካገኙ ከቅዱሳን ሴቶች ይልቅ እመቤታችን አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
እግዚአብሔር ልዑል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ 9 ወር ከ5 ቀን እንደ ንጉሥ የከተመብሽ የእግዚአብሔር ረቂቅ ከተማው እመቤታችን ከብዙ ሴቶች ይልቅ ጸጋ ክብር ከተሰጣቸው ከታደላቸው ሴቶች ይልቅ አንቺ ትበልጫለሽ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
በኪሩቤልና በሱራፌል አድሮ የሚኖር የአብ አካላዊ ቃል ኢየሱስ ክርስቶስን በማኅፀንሽ ጸንሰሸዋል፣ በዚህ ዓለምም ወልደሸዋል፣ በክንድሽም ታቅፈሸዋልና እመቤታችን ጸጋ ክብር ከተሰጣቸው ከብዙ ሴቶች ይልቅ አንቺ ትበልጫለሽ። ሴቶች እና ሕፃናት ሲወለዱ እናቶቻችን በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል፦ እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ወዘይሴሲ ለኵሉ ዘሥጋ፣ 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግልናሽን ይዞ ጥበ ድንግልናሽን ጠብቷልና እመቤታችን ከብዙ ሴቶች ይልቅ ጸጋ ክብር ከተሰጣቸው ሴቶች ይልቅ አንቺ ትበልጫለሽ። አንድም በየጊዜው በለጋስነቱ ሥጋውን ቆርሶ ደሙን አፍስሶ ለምዕመናን የሚመግብ ጌታን በዚህ ዓለም ጸንሰሸዋል፣ በዚህ ዓለም ጸንሰሸዋል፣ 9 ወር ከ5 ቀን በማኅፀንሽ ተሸክመሽ ወልደሸዋልና እመቤታችን ጸጋ ክብር ከተሰጣቸው ከብዙ ሴቶች ይልቅ አንቺ ትበልጫለሽ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይህም ዓለምን ሁሉ ያዳነ የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ የተወለደው አማኑኤል የተባለው ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
ንስግድ ሎቱ ወንሰብሖ፣ እናመሰግነው ዘንድ እንሰግድለትም ዘንድ ይርአየነ እስከ ለዓለም፣ ለዘላለሙ ይጠብቀን። አንድም ለዘላለሙ ይጠብቀን፣ ለዘላለሙ ያከብረን፣ ለዘላለሙ ያነጻን፣ ለዘላለሙ በቀኙ ያቆመን ዘንድ ንስግድ ሎቱ ወንሰብሖ፣ እናመስግነው፣ እንስገድለት። ስግደት ሶስት አይነት ነው። ሶስት ጊዜ ይሰግዳሉ። አንድ ጊዜ ሰግዶ መነሳት፣ ቀድሞ ትቢያ አፈር ነበርኩ፣ ከዚህ ትቢያ አፈር አንስተህ አበጃጅተህ መልከ መልካም ሰው አድርገህ ሕያው ዘላለማዊ አድርገህ ፈጠርከኝ ስንል አንድ ጊዜ ወድቀን እንነሳለን። ሁለተኛ ወድቆ መነሳት፣ እንዲህ ሆኜ በአርአያህ በአምሳልህ ብፈጠርም ሕያው ዘላለማዊ ብሆንም በነጻ ነፍስ በነጻ ሥጋ ብፈጠርም በኋላ ግን በኃጢአት እቆሽሻለሁ። በኃጢአት ብቆሽሽም እንዲህ ትቢያ ከተባለው ከኃጢአት ውስጥ አንስተህ በንስሐ አንጽተህ በደምህ በሥጋህ ቀድሰህ አክብረህ ታኖረኛለህ ስንል ሁለተኛ ጊዜ እንሰግዳለን። ሶስተኛ ጊዜ ወድቆ መነሳት፣ እኔ የምንቀሳቀስ ሕያው ዘላለማዊ ብሆንም በኋላ በኋላ ነፍሴ ከሥጋዬ ተለይታ ሥጋዬ ታስሮ ወደ መቃብር ይገባል። ገብቼም እዛ አልቀርም፣ በስብሼ እንዳልቀር በትንሣኤ ዘጉባኤ መጥተህ ታነሳኛለህ፣ በፊትህ ታቆመኛለህ ስንል ሶስት ጊዜ ሰግደን እንነሳለንና ለዘላለሙ ይጠብቀን ዘንድ ለዘላለሙ ያከብረን ዘንድ ንስግድ ሎቱ ወንሰብሖ፣ እንስገድለት፣ እናክብረው፣ እናመስግነው።
እስመ ውእቱ ፈጠረነ።
እርሱ ፈጥሮናልና፣ አንድም እርሱ በአዲስ ተፈጥሮ ፈጥሮናልና ንስግድ ሎቱ ወንሰብሖ፣ እንስገድለት፣ እናመስግነው።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ምስጢሩን በልቡናችን አሳድሪልን።
ማርያም ድንግል ሙዳየ ዕፍረት።
ማርያም ድንግል ሙዳየ ዕፍረት።
ነቅዐ ፈልፈለ ማየ ሕይወት።
ማርያም ድንግል ሙዳየ ዕፍረት፣ ማርያም ድንግል ማርያም የሽቱ ሙዳይ ናት። ነቅዐ ፈልፈለ ሕይወት አለ። የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። ይቺን የሽቱ ሙዳይ ማህደር ሰርተው አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቅዱስ ስፍራ ላይ ያኖሯታል። ቅዱስ ስፍራ ላይ ያኖሯታል። በዚችም አራት ዘይት አምስተኛ ሽቱ አድርገው አከናውነው ያስቀምጡባታል። ይቺ ሙዳይ በውስጧ ሽቱ ሳለ መዓዛዋ በውጭ ይሸታል። የሽቱ ሙዳይ የድንግል ማርያም ምሳሌ፣ በውስጧ ሽቱ ሳለ መዓዛዋ ከውጭ እንደሚሸት ድንግል ማርያም ጌታን ጸንሳ ሳለች ገቢረ ተአምራት ወመንክራት የማድረጓ ምሳሌ። ይቺ የሽቱ ሙዳይ ሽቱ በውስጧ ቢኖርም በውስጧ ባይኖርም መዓዛ አይለያትም። ድንግል ማርያምም ጌታን ከወለደችው በኋላ መዓዛ መለኮቱ አልተለያትምና የዚህ ምሳሌ ነው። በዚህች የሽቱ ሙዳይ ጢስ ከማይተንበት ትቢያ ከማይበንበት ቅዱስ ስፍራ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና የዚህ ምሳሌ። ይቺ የሽቱ ሙዳይ አራት ዘይት አምስተኛ በሽቱ አምስተኛ በዘይት አጣፍጠው ያኖሩባታል። ከዚህ እነግስ ያለ መጥቶ ይቀባል፣ ንጉሠ ነገሥት ይባላል። እካን ያለ ከዚህ ይቀባል፣ ተቀብቶም ሊቀ ካህን ይባላል። ሊቀ ካህን ይባላል። ጌታም ከእመቤታችን አራት ሽቱ አለ፣ አራቱን ባህርያተ ሥጋ፣ አምስተኛ ባህርየ ነፍስን ነስቶ ንጉሠ ነገሥት ሊቀ ካህናት የመባሉ ምሳሌ ነው።
ፍሬ ከርሣ አድኀነ ኵሎ ዓለመ።
ፍሬ ከርሣ አድኀነ ኵሎ ዓለመ ነው። የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለምን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ወሰዐረ እምኔነ መርገመ፣ ከእኛ መርገመ ሥጋ መርገመ ነፍስን አራቀ።
ወሰዐረ እምኔነ መርገመ አለ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በዚህ በመስቀል ላይ ተሰቅሎ ሰላምን አደረገ አለ። ሰማይና ምድርን አስታረቀ። ሰማይና ምድርማ መች ተጣልተዋል ቢሉ በሰማይ ሰማያውያን በምድር ምድራውያን ሲናገር ነው። ቀድሞ መላእክት አዳም ከገነት ከወጣ በኋላ ወአዘዞሙ እግዚአብሔር ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እኂዞሙ ሰይፈ እሳት እንተ ትትመያየጥ ከመ ኢይባእ አዳም ውስተ ገነት ተኀቢሎ አዳም ውስተ ገነት ይላል እና ከገነት ከወጣ በኋላ ወደ ገነት እንዳይገባ መላእክት ይጠብቁ ነበረ። ጌታ ሰው እስኪሆን ድረስም ሰው የሰዋውን መሥዋዕት የጸለየውን ጸሎትም ለማሳረግ አይወጡም ነበረ። ዛሬ ጌታ ከእመቤታችን ሰው ከሆነ በዚህ ዓለምም ከተወለደ በኋላ ግን መላእክትና ሰዎች አንድ ሆነው የሚያመሰግኑ ሆነዋልና ሰማያውያን መላእክትን ምድራውያን ሰዎችን አስታረቀ አለ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ ዘቃለ አሚን እንዲል። አንድም ሰባቱ መስተጻርራንን ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ አንድ አደረገ ሲል ነው። ሰባቱ መስተጻርራን የሚባሉት ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ፣ ሰውና እግዚአብሔር ነውና በሥጋው ተቆራሽነት በደሙ ፈሳሽነት ሰው በመስቀሉ ላይ ሆኖ ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ ይህንን ሁሉ አንድ አደረገ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤውም የቀደመ ሰው አዳምን ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ መለሰው። በልዩ ትንሣኤው አለ። ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ እርሱ ግን በሐዲስ ሥጋ ነውና። የነ አልዓዛር ትንሣኤ አስነሽ ይሻል፣ እርሱ ግን አስነሽ በማይሻው በራሱ ሥልጣን ተነስቷልና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። የነ አልዓዛር ትንሣኤ ቆይቶ ነው፣ እርሱ ግን ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለርእሱ እንዲል። የነ አልዓዛር ትንሣኤ ዳግም ሞት አለበት፣ የእርሱ ግን ዳግም ሞት የለበትምና። የእርሱ ግን ዳግም ሞት የለበትምና። ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እርሱ ግን ፈጥኖ ተነስቷልና። ኀደገ ንዴተ ህላዌ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል። በልዩ ትንሣኤው አዳምን ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታ መለሰው አለ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። አዳምን በልዩ ትንሣኤው ካዳነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን ማስተዋሉን በልቡናችን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት። ድንግል ማርያም አምላክን ለመውለድ የታመነች ናት። ድንግል ማእምንት ወላዲተ አምላክ ማእምንት ብሎ ይገጥመዋል። ድንግል ማእምንት አለ፣ ድንግል ማእምንት አለ፣ ድንግል እየተባሉ መታማት አለና። ወላዲተ አምላክ ማእምንት አለ። ርጉም ንስጥሮስ ሕስወኬ ትሰመይ ቅድስት ማርያም ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበረና ወላዲተ አምላክ ማእምንት አምላክን ለመውለድ የታመነች በድንግልና በንጽሕና በማጌጥ የታመነች አለ። ሰዓሊተ ምሕረት ማእምንት ይላል። ሰው እስቲ ከእከሌ ጋር አስታርቀኝ አማልደኝ ብሎ የላኩት እንደሆነ እከሌ እንዲህ ቢልህ እንዲህ በለው ብሎ ከማስታረቅ ይልቅ አጣልቶ ነገር አክርሮ ጠምጥሞ ይመለሳል። እርሷ ግን የእናት ልመና አንገት አያስቀልስ ፊት አያስመልስ ነውና ሰዓሊተ ምሕረት ማእምንት ለሰው ይቅርታን ለሰው ምሕረትን ለሰው ድኅነትን ለማማለድ የታመነች ብሎ አመጣ። ይህስ እንደምንድን ነው ቢሉ እመቤታችንን ለማማለድ የፈጠነች ናት። አንድ ባለጸጋ የሰራውን ያተረፈውን ሁሉ እየበላ እየጠጣ ለነዳያን ሳይመጸውት ገንዘቡን ሁሉ ጨረሰ። አንድም የዚህ ዓለም ገንዘብ እምድኅረ ተረክቦቱ ከመገኘቱ መጥፋቱ ይቀድማልና እንዲያው በከንቱ ገንዘቡ ጠፍቶበታል፣ ገንዘቡን ጨርሷል። ከዚህ በኋላ በዚህ ዓለም ከብሬ በምኖርበት ምድር መንደር ተዋርጄ እንዲሁም ከፍ ከፍ ተደርጌ በምኖርበት ተዋርጄ ለምኜ አልኖርም ብሎ አገሩን ጥሎ ሊሰደድ ጓዙን ይዞ ተነሳ። በመንገድ ላይ ሰይጣን ጠበቀው። ሰው መስሎ ሰይጣን ጠብቆታል። በእጁ ላይ ወርቅ የያዘ ይመስላል። ድንጋዩን ወርቅ አስመስሎ ነው። ወዴት ትሄዳለህ አለው። እኔማ ከብሬ በኖርኩበት ሀገር ተዋርጄ አብልቼ አጠጥቼ በኖርኩበት ሀገር አብሉኝ አጠጡኝ ብዬ አልኖርም ለምኜ ብዬ ሀገር ጥዬ እሰደዳለሁ አለ። ይሄንን ወርቅ ብሰጥህ አይበቃህምን አለ። ምዝምዝ ድንጋዩን ምዝምዝ ወርቅ አስመስሎ ነው። ኧረ ይሄ ለእኔ ብቻም አይደለም ለልጅ ልጅ ለትውልድ ይበቃል አለ። በል እኔማ አንድ ፈቃድ አለኝ፣ እሱን ፈጽምልኝና ይህንን ወርቅ እሰጥሃለሁ አለ። ፈቃድህ ምንድን ነው አለ። የኔማ ፈቃድ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክትን፣ ሥላሴን ካድልኝ አለ። ከዚህ ሁሉ ያደረሰኝ ማን ነው ብሎ ክጄልሃለሁ አለ። ወርቁን ለማግኘት ነው። በዚህም ጊዜ ያንን ምዝምዝ ወርቅ አስመስሎ ያስመሰለውን ድንጋይ ሰጠው። እሱም ወርቅ መስሎት በእጁ እቅፍ አድርጎ ይዞ ሲሄድ አንድ ነገር ትዝ አለው። አንተ ሰው ቆየኝ አለ። ቢቆየው አንድ ነገር ትዝ ብሎኛል፣ እንደውም የእናት ልመና ፊት አያስቀልስ አንገት አያስመልስ የሚለዋል ምዕመናን ሁሉ በፊቷ ቆመው የሚማጸኗት አንዲት ድንግል ለምሕረት የፈጠነች አንዲት ድንግል ማርያም የምትባላለች፣ እርሷንም ካድልኛል። የጉዞ ምርኩዜን ማንን ይዞ ጉዞ እሷንስ አልክድልህም አለ። እንግዲያስ የሰጠውን ወርቄን አምጣ ብሎ ተቀብሎ በዛ በያዘው በወርቅ ባስመሰለው ድንጋይ ልብ ራሱ ቢለው ያ ሰው ሞተ። መላእክተ ጽልመት ነፍሱን ይዘው ወደ ሲኦል ሊበሩ ሲመጡ ድንግል ማርያም መጣች። መሐር ሊተ ወልድየ፣ ልጄ ወዳጄ ሆይ የዚህን የኃጥእ ሰው ነፍስን ማርልኝ አለች። ከልብኑ ይትሜሀር፣ እናቴ ሆይ ውሻ ይማራል? ጻድቃን ሰማዕታት፣ መላእክት እንዲሁም አንገታቸውን ለስለት ለሰይፍ የሰጡ ሰማዕታትን የካደ ሰውነታቸውን ሁሉ ለጌታ የገበሩ ዋሻውን፣ ጥሻውን፣ ፍርኩታውን፣ ድንጋዩን ተንተርሰው ጤዛውን ልሰው ስለ ስሜ በምድር ላይ የተንከራተቱትን እነዚህን ሁሉ ክዶ ዘወትር በፊቴ ቆመው የሚያገለግሉ መላእክት እኔንም ክዶ እንዴት ይማራል? ውሻ ይማራል? አልምርልሽም አለ። በዚህም ጊዜ ድንግል ማርያም ለምሕረት የፈጠነች ናትና ሰውን ለማዳን ብለህ በማኅፀኔ 9 ወር ከ5 ቀን ተጸንሰሃልና ስለተጸነስክበት ማኅፀን ብለህ፣ ሰውን ለማዳን ብለህ ጡቶቼን ጠብተሃልና ስለጠባቸው ጡቶች ብለህ፣ ሰውን ለማዳን 3 ዓመት ከመንፈቅ በግብፅ በረሃ ተንከራተሃልና የግብፅ በረሃውን መንከራተት እሱን አስበህ ስለዚህ ብለህ ማርልኝ አለችው። እኔ ሰው የሆንኩኝ የተወለድኩኝ ያንቺን ፈቃድ ላስፈጽምልሽ ነው፣ በይ ምሬልሻለሁ አለ። ምሬልሻለሁ አለ። ከማርክልኝስ የዚህን ሰው የዚህን የኃጢአተኛን ሰው ነፍስ ከሥጋው ጋር አዋህደህ ፍጹም ሰው አድርገህ እንደ ቀደመው ተንቀሳቃሽ ሕያው አድርገህ ስጠኝ አለች። ይሁንልሽ አላት። በዚህም ጊዜ የሞተው ሰው ከሙታን ተነስቷል።
በዚህም ጊዜ ምን ነው በደልክ አለ። ቢቸግረኝ ቢርበኝ ቢጠማኝ ምን ላድርግ አለ። ቢርብህ ቢጠማህ እግዚአብሔርን ትለምናለህ እንጂ ትንኙን የማያስርብ፣ በሰማይ ያሉ የሚንቀሳቀሱ አዕዋፍን የሚመግብ፣ በምድር የሚርመሰመሰውን ትል እንኳ ሳይቀር የሚመግብ እግዚአብሔር ምግብ ይሰጣል። እግዚአብሔርን ይለምኑታል እንጂ ለምግብ ብለው እግዚአብሔርን ይክዱታል አለችው። በል አሁን ምግብህን ልጄ ኢየሱስ ክርስቶስ አዘጋጅቶልሃል፣ ከዚህ ተነስተህ ወደዚያ ሀገር ሂድ አለችው። እርሱም ከዚያ ተነስቶ ቢሄድ አንድ ባለጸጋ ነበረ። አንዲት ልጅ ብቻ ነበረችው፣ ሴት ልጅ። ከፍቅሩም የተነሳ ባለጸጋ ሊያገባት መጥቶ ቢጠይቅ ባለጸጋ ብትሆን ጥበብ የለህም ብሎ ይመልሳል። ጥበበኛ መጥቶ ሲጠይቅ ጥበብ ቢኖርህ መች ባለጸጋ ነህ ብሎ ይመልሷል። ጥበብም ገንዘብም ያለው መጥቶ ሲጠይቅ ጥበብም ገንዘብም ቢኖርህ መልክ የለህም እያለ እያሳበበ እየመለሰ ብዙ ዓመት ይዟት ኖረዋል። ከዕለታት በአንድ ቀን ወደ ቤተ ክርስቲያን ሄዶ አቡነ ዘበሰማያትን ደግሞ ተቀምጦ ሳለ የባለጸጋ ጸሎት አጭር ነውና እችንኑ ደግሞ ተቀምጦ ጣራ ጣሪያውን እየተመለከተ ሳለ መልአኩ መጥቶ ተደግሞ መጣበት። መልአኩ መጥቶ በል ይቺን ልጅህን ለዚህ ልጅ ስጠው የሚል ድምፅ አሰማው። ለሞተው ለተነሳው ድንግል ማርያም ላስማረችው ልጅ። ኧረ ይሄስ አይሆንም ብሎ ተመልሶ ተኛ። ሁለተኛም እንዲሁ ነገረው። አሁንም ተመልሶ ተኛ። ሶስተኛም መልአኩ እንዲህ ነገረው። ይህስ ደግ ነገር ነው መሰለኝ ብሎ ያቺስ ጠብቋት የኖረው ልጅ እሷን ለዚህ ሰው አጋብቶ እርሱ ሞተ። የዚህን ባለጸጋ ሀብት ሁሉ ይህ ሰው ወረሰ። ከዚህ በኋላ ድንግል ማርያም ስም እየዘከረ እየመጸወተ የሚኖር ሆኗልና እመቤታችን ወስሉጥ ስምኪ በኀበ እግዚአብሔር እንዲህ ስምሽ በእግዚአብሔር ፊት ለማማለድ ስምሽ ለይቅርታ የፈጠነ የሰለጠነ ነው አለ። ሰዓሊተ ምሕረት ማእምንት በእውነት ወላዲተ አምላክ አለ።
ሰዓሊተ ምሕረት ለውሉደ ሰብእ።
ለሰው ሁሉ ምሕረት ለሰው ሁሉ ይቅርታ የምትለምን ድንግል ማርያም አንቺ ነሽ።
ሰዓሊ ለነ ኀበ ክርስቶስ ወልድኪ።
ሰዓሊ ለነ ኀበ ክርስቶስ ወልድኪ። አሁንም ከልጅ ከወዳጅ ከኢየሱስ ክርስቶስ አማልጂ።
ይስረይ ኃጢአተነ።
ይስረይ ኃጢአተነ ነው፣ ኃጢአታችንን ያስተሰርይልን ዘንድ። ይስረይ ኃጢአተነ አለ። ሰው ኃጢአቱ ከተሰረየለት ሌላ አይሻምና። ጸጋሰ ስርየተ ኃጢአት ይእቲ፣ ጸጋስ በላይ የኃጢአት ይቅርታ እንዲህ።
ሰዓሊ ለነ ቅድስት።
ሰዓሊ ለነ ቅድስት፣ ሰዓሊ ለነ ቅድስት ይቅር ከሚለን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
Haati keenya dubaroo Maariyaam haadha Waaqaa ta'uudhaaf kan amanamteedha.
ሰዓሊተ ምሕረት ለውሉደ ሰብእ።
Namootaafis kadhachuudhaaf kan amanamteedha. ድንግል ማእምንት ወላዲተ አምላክ ማእምንት ሰዓሊተ ምሕረት ማእምንት jedhee wal qabsiisa. ድንግል ማእምንት jedhee durbummaadhaan kan amanamte jedhe. Durbummaadhaan kan amanamte jedhee namoonni durboo jedhamanii jiraatu, garuu durbummaa isaaniitiin hin amatamu waan ta'eef. ድንግል ማእምንት jedhee ንስጥሮስ ንስወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ አማነ ትሰመይ ወትሰመይ ወላዲተ ሰብእ። Isheen ilma namaa jedhamuu qabdi malee ilma Waaqaa jedhamuu hin qabdu jedhee dubbateera. Nuti garuu ilma namaa qofa otoo hin taane ilma Waaqa waaqota ilma haadha ilma namaa jedhee dubbateera. Nuti garuu haadha ilma namaa qofa otoo hin taane haadha Waaqaa, haadha Gooftaa jennee dubbanna waan ta'eef ድንግል ወላዲተ አምላክ ማእምንት haadha Waaqaa ta'uudhaaf kan amanamtee jedhe. Sa'aaliተ ምሕረት ማእምንት jedhee namootaan kadhannaa namootaan walitti nu araarsi jedhanii kan ergan yoo ta'e, akkana yoo siin jedhe akkana jedhii, akkana yoo siin jedhe akkana jedhii jedheetu dubbii hidhee wal lolchiisee deebi'a. Isheen garuu kan hidhame hiiktee, Kan cuubbame cubbuu isaarraa fayyistee deebisti waan ta'eef akkas jedheetoo dubbate. Kana seenaa dubbata. Nama tokkotu ture, innoo ulfinaan kabajaan kan turedha, qabeenyaas kan qabu turedha. Garuu qabeenyaa isaa biyya lafaa kanarratti facaasee warroota dhugan faana dhuguudhaan, warroota nyaatan faana nyaachuudhaan qabeenyaa isaa fixe. Sanaan booda biyyan itti laadhee too nyaachisee jiraadhutti na nyaachisaa jedhee, biyyan itti kabajamee jiraadhutti salphadhee too hin jiraadhu jedhee, inni biyya sanarraa ba'ee too baduudhaaf huccuu isaa maratee ka'e. Gaafa kana seexanni daandiirra dhaabbatee too eege, dhakaacha warqee fakkeessee too taa'ee eege. Eessa deemtaa jedhe. Ani baay'ee uffiseera, baay'ee obaaseera. Bakka obaasee jiraadhutti na obaasaa jedhee, bakka nyaachisee jiraadhutti na nyaachisaa jedhee, bakka kabajamee jiraadhutti salphadhee too hin jiraadhu. Kanumaaf biyyuma kana gadhiiseen bada jedheen deemaa jira jedhee. Kanaaf otoo nan warqee kana siif kenne sin gahuuyii jedheen. Kun immaa anaaf qofa miti, dhaloota dhalootaatiif gahaa jedhee itti dubbate. Ani yaada tokko qofan qaba, fedhii tokko. Kanaaf fedhii kiyya san naa guutito warqee kana hundayyuu siif laadhaa jedhee. Fedhiin kee maal ture iyyuu jedhee. Fedhiin kiyya ammaa wareegamtoo, toltoo, toloota, akkasumallee ergamoota Sillaasee naaf isaan hin beeku, isaan hin amanu jedhiitoo naaf galii jedhee. Amma kanayyuu kanan ga'e kanaan miti, siif galeeraa jedhee. Kanaaf kanaan booddee warqee dhakaacha warqee fakkeessee sana fuudhee laateefi. Sana qabatee innis gammadee fiigee gara mana isaatti galuudhaaf gaafa deemaa jiru, yaa nama na eegi, waan tokko yaadadheera waan ta'eef na eegi jedhee achumaan dhaabbatee eege. Waan tokkotu jira dura Waaqayyoo kan dhaabbattu, namoonni hundiyyuu maqaa ishiitiin kan kadhatan, yeroo hundayyuu kan na dhibdu dubaroo Maariyaam kan jedhamtu jira, isheellee naaf ganii jedhe. Isheellee naaf ganii jedhe. Gaafa beela'e kan ittiin nyaadhu, gaafa dhiphadhe kan ittiin gammadu, isheellee siif hin kaadu, siif hin ganu jedhee. Ergasuu fidi kaa warqee koo jedhee dhakaacha warqee fakkeessee itti laate sana harkaa fuudhee laphee isaa mataa isaa dha'e, namichichis ni du'e. Innaa kana ergamoonni dukkanaa dhufanii too fuudhanii gara si'oolitti isa nafsee sana darban, nafsii lubbuu sana darbachuudhaaf gaafa dhufan, Maariyaam haati keenya fiigichaan dhuftee, mahaa fiiga waltee, yaa ilma koo, yaa gooftaa koo, yaa waaqa koo, nama kana cubbamaa kana naaf fayyisii jetteetoo dura Waaqayyoo kadhannaadhaaf dhaabbattee kan biruut maha yaa haadha koo, yaa giiftii koo dubaroo Maariyaam, sareetu fayyina argata, kuni sareedha waan ta'eef. Maaliif wareegamtoota anaaf jecha morma isaanii albeedhaaf, anaaf jecha qaama isaanii ibiddaaf warra laatan wareegamtoota maqaa koo barsiisuudhaaf addunyaa guutuu keessa otoo warqeef qarshii hin qabatin miila duwwaa isaanii gufuun isaan dha'aa, qoreen isaan waraanaa, namoonni isaan darbachaa agabuu isaanii deddeebi'uudhaan wangeela kan barsiisan, maqaa kiyyaaf morma isaanii kan laatan, umurii isaanii guutuu kan laatan duuka bu'oota, akkasumallee toloota anaaf jecha gammoojjii keessatti foon isaanii goggogee lafeen isaanii caccabee kan du'e isaanii dura koo dhaabbatanii too warra kadhatanii yeroo hundayyuu qulqulluu qulqulluu jedhanii kan na galateeffatanii, nyaanni isaanii galata, boqonnaan isaanii galata kan ta'e ergamoota isaan hundayyuu ganii uumaa isaa biyyoorraa kaasee nama isa taasisee bifaaf fakkeenya koo isaaf laadhee isaaf jecha dubaroo gadaamessa koo dubaroo Maariyaam keessa bulee biyya lafaa kanarratti dhaladhee asii galaana Yordaanos keessatti yeroo qorraa sana cuuphame, yeroo qorraa sana dhaladhee fannoo irratti foon koo muree dhiiga koo dhangalaasee isaaf jecha lubbuu koo dabarsee laadhee boolla keessa halkan 3 guyyaa 3 bulee akkamittiin anas ganee namni kuni fayyaa kanallee isiif hin fayyisu jedhee. Innaa kana isheen isitti dubbatti. Yaa gooftaa koo, gadaamessa keessa bulte sanaaf, guyyaa ji'a 9 fi guyyaa 5 keessa bulte sanaaf jedhiitoo cubbamaa kana naaf fayyisi. Yaa gooftaa koo, yeroo ati jalaa baddee Yoosef faana si barbaachuudhaaf halkaniif guutuu guyyaa deddeebi'aa ture sana, deddeebii sana yaadi. Yaa gooftaa koo, cubbamaa kana naaf fayyisi. Yaa gooftaa koo, harma si hoosise sanaaf jedhiitoo Deddeebii biyya Gibxi kana keessatti si faana deddeebi'e sanaaf jedhiitu gaafa ilmi kee fannifame jedhanii dhakaacha irratti kufaa qoree irratti kufaa ka'eetoo si barbaacha fiigee imimmaan koo sana jedhiitu naaf fayyisi jedhee. Innaa kana jettuuni innis garaa isaa laafee, ani kanan dhaladhe siifis ilma ta'ee sis haadha koo kan taasifadhe fedhii kee kan utuu nan siif hin guutin siif hin guutuu jedheetoo fedhii kee siif guuteera, nama kanas siif fayyiseera jedhee. Innoo naa fayyiste amma lubbuu isaa foon isaatti dabaliitu akkuma duraatitti nama deddeebi'u taasisuu naaf laadhu jette. Innaa kana siif laadhe siif haa ta'u jedhee. Namni kunis du'aa ka'eera. Erga kanaan booddee maal taateeti Waaqa si uume gante, maal taateeti toloota qulqulloota isaan gante jettee gaafa dubbatu, maalan godha, nan rakkadhe, wanan nyaadhu dhabee, wantan uffadhu dhabee, biyyan kabajamee jiraadhu keessatti salphadhee jiraadhu jedheeni jedhee. Gaafa rakkatan immoo Waaqayyoon kadhatu malee nyaataaf jecha Waaqa ofii ganu. Waaqayyoon shimbirroowwan samiirra deddeebi'an ni nyaachisa. Akkasumallee raammoo lafarra deddeebi'u illee utuu nafini inni nyaata ni laachisa, nyaata ni laataaf. Kanaaf Waaqa kana ni kadhatu malee akkamittiin Waaqa akkanaa ganu jedhee itti jettee itti dubbatte. Erga kanaan booddee deemi amma gara biyya kanaatti, nyaata kee ilmi koo Yesuus Kiristoos siif qopheesseera jedhe. Gaafa kana biyya sana gaafa deemu biyya sana keessa nama qabeenyaa qabu, nama kabajamaa nama qabu ture. Isaan garuu daa'ima takkitti yookaan durba takkitti qofa qaba ture. Ishee iyyuu namni aangoo qabu dhufeetoo ishee fuudhuudhaaf gaafa kadhatu, ati aangoo yoo qabaatte ogummaa hin qabdu, qabeenyaa hin qabdu jedhee deebise. Namni qabeenyaa qabu gaafa dhufee gaafate, ati qabeenyaa qabaattus aangoo fi ogummaa hin qabdu jedhee deebise. Namni ogummaa qabu gaafa dhufee kadhate, ati aangoo fi qabeenyaa hin qabdu, ogummaa qabeenyaa hin qabdu jedhee deebisaa ture. Gaafa kaanitti garuu mana kiristiyaanaa dhaqee, abbaa keenya hoo samiirra kan jiraattu kan jedhu kana galata kana galchee taa'ee ture. Kadhannaan warra qabeenyaa qabu gabaabduudha waan ta'eef ishuma kadhatee taa'ee samii keessa baaxii bataskaanaa gaafa laalu, innaa kana ergamaan samiirraa gadi jedhee, innis akka irribaa isa godhee ture waan ta'eef, mucaa kee ishee eegaa turte kana nama kanaaf laadhu jedhee quba isaa gara nama sanaatti qabee itti argisiise. Maalan argaa jira jedhee binin gaafa jedhu homtuu isa bira jiru. Innaa lammataatis akkasuma jedhee itti hime. Innaa sadaffaatis akkasuma jedhee itti hime. Kunis ergamaa Waaqayyootidha. Hafuura qulqulluudha ta'a jedhee nama na kootu jedhee nama sana waame, mucaasaa durba isaas mucaasaa ishee durbaa sanas nama sanaaf laate, qabeenyaa hundayyuu qabeenyaa isaa hundayyuu isa dhaalchisee inni biyya lafaa kanarraa boqotee jira. Erga sanaan booddee namni kun maqaa dubaroo Maariyaamiitiin kan beela'e kan nyaachise, maqaa dubaroo Maariyaamiitiin kan dheebote kan obaasu, maqaa dubaroo Maariyaamiitiin kan uffata warroota uffata dhabaniif uffata kan uffisu, maqaa dubaroo Maariyaamiitiin warra dhiqaman kan hiiksisu, maqaa dubaroo Maariyaamiitiin warra dhibaman kan gaafatu ta'ee ture. Kanaaf yaa ወስጁድ ስምኪ በኀበ እግዚአብሔር, yaa Maariyaam, maqaan kee Waaqayyo duratti fayyisuudhaaf kan amaname, ሰዓሊተ ምሕረት ማርያም።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
Yaa giiftii keenyaa, yaa haadha keenyaa, yaa dubaroo Maariyaam, yaa giiftii nageenyaa, yaa haadha araaraa, yaa haadha jaalalaa, har'as nuufi cubbamtoota dura Waaqayyo dura ilma kee nuuf kadhadhu, araaraa nuuf dhaabbadhu.
ይስረይ ኃጢአተነ።
ይስረይ ኃጢአተነ። Inni arjaa jaalalaa, inni fayyisaa addunyaa waan ta'eef akka nu fayyisu, akka du'aa nu kaasu, akka cubburraa nu haqu, nu dhiqu, mirga isaatiin akka nu dhaabu nuuf kadhadhu, mirga isaa nuuf dhaabbadhu.
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። Cubbuu keenya kan nurraa haqu mucaa keetirraa durbummaadhaan kan cirte, qulqullummaadhaan kan faayamte, yaa haadha keenya dubaroo Maariyaam nuuf kadhadhu, nuuf kadhadhu, nuuf kadhadhu.
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ሰላም ለኪ ኦ ቅድስት ድንግል ነው። መጽሐፍ ያለፈውን የሚመጣውን ይናገራል። አመ ይመጽኡ እስራኤል እምግብፅ አመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ወመለኮቱ ይላል። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ፍሥሕት፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ መልአኩ ከሰማይ ዝቅ ከምድር ብቅ አድርጎ ክንፉን አጎናጽፎ አጓድሎ ከነገረኝ በቀር አንዳችም ነገር እንዳላውቅ እግዚአብሔር ያውጣ ብላ ድንግል ማርያም በቤተ መቅደስ ተናገረ። ትጸርሕ አለ ተናገረ። ይህስ እንደምንድን ነው ቢሉ እመቤታችን የምጽአት ልጅ ናት፣ የስዕለት ልጅ ናት። እናት አባቷ ቃል ገብተናልና በእግዚአብሔር ፊት እግዚአብሔር የሰጠንን እንዳይነሳ አሁንም ደግሞ በማጣት እንዳይነሳ አሁን ይቺ ልጅ ሆዷ ሰው ሳይወልድ አፏ ሰው ሳይለምድ እህል ሳይለምድ አፏ እህል ሳይለምድ ሆዷ ሰው ሳይወልድ ወስደን ግብር ገብተን ወንድ ቢሆን ያገልግልህ ወጥቶ ወርዶ፣ ሴት ስትሆን ታገልግልህ ሐሩን ወርቁን ግምጃውን መሶበ ወርቁን እየሰፋች ብለን ቃል እንደገባንና ስዕለት እንደተሳል አሁንም ይህችን ልጅ ወስደን ብለው ድንግል ማርያምን በ3 ዓመቷ ወደ ቤተ መቅደስ ይዟት ሄዱ። በዚህም ጊዜ ሊቀ ካህኑ ዘካርያስ ነበረ። እግዚአብሔር መልአክ ካህኑ ዘካርያስ ይህችን ብላቴና ብቻዬን ተቀብዬ አይሁደ እስራኤል ስለምን ተቀበሉ፣ ምን ልታበላ ምን ልታጠጣ ብሎ ቢያስጨንቁኝሳ ብሎ ካህናቱ ሕዝቡ እንዲሁም አይሁደ እስራኤል ሽማግሌዎቹ ሰበሰበ። ይችን ብላቴና ለስዕለት በ3 ዓመቷ ሐናና ኢያቄም ይዟት መጥተዋል። እስቲ ምን ትላላችሁ ብሎ ጠየቋቸው። ይችንማ ተቀብለን ምን ትበላለች? ምን ትጠጣለች? በመቅደስ ውስጥ የሚበላ ምግብ የሚጠጣ ውሃ የለም፣ ማን ይንከባከባታል ብለው ስለዚህ ሲማከሩ መልአኩ ፋኑኤል ከሰማይ ጽዋ ሰማያዊ ህብስት ሰማያዊ ይዞ ከሰማይ ረግፎ ታየ። በዚህም ጊዜ ካህኑ ዘካርያስ ደስ ብሎ ዛሬ የኔ ክብር በሰው ሁሉ ፊት ሊገለጥ ነው፣ እግዚአብሔር ክብሬን በሰው ሁሉ ፊት ሊገልጥልኝ ነው ብሎ ያንን መልአኩ ይዞት የመጣውን ጽዋ ሰማያዊ ህብስት ሰማያዊ ሊቀበል አጠፍ ብሎ እየሮጠ ወደ መልአኩ ሄደ። ወደዚያ ሊሄድ መልአኩ ወደ ላይ ሰቀቀበት፣ ተመልሶ ሄደ። ኧረ የኔ ክብርስ አይደለም፣ ተሰብስባችሁ አታውቁምና ዛሬ በቤተ መቅደስ ጉዳይ ተሰብስባችኋልና ካህናተ እስራኤል ለእናንተ የመጣ ክብር ሊሆን ይችላል። እስቲ ቅረቡ አሏቸው። ቢቀርቡ መልአኩ አሁን ወደ ላይ ሰቀቀባቸው። ይህስ እነዚህ ሰዎች ሐናና ኢያቄም ልጅ በማጣት በማልቀስ በማዘን እግዚአብሔርን በጸሎት ዘወትር በመጠየቅ ሰንብተዋል ኖረዋልና ምናልባት እግዚአብሔር ለእነሱ የመጣላቸው መንፈስ ቅዱስ ሊሆን ይችላል። ሐናና ኢያቄም እስቲ እናንተ ቅረቡ አላቸው። እነሱም ቢቀርቡ መልአኩ አሁንም ወደ ላይ ሰቀቀባቸው። ይሄ ነገርስ አልገባንም። ዘካርያስ እንዲህ አለ፣ ሐና የእግዚአብሔር ነገሩ የመንፈስ ቅዱስ ምስጢሩ አይታወቅም። ለዚች ሕፃኗ በብላቴናዋ የወረደ መንፈስ ቅዱስ ሊሆን ይችላል። እስቲ ሐና ትተሻት እልፍ በል አላት። በዚህም ጊዜ ሐና ትታ እልፍ ብትል የ3 ዓመቷ ሕፃን ድንግል ማርያም ድንኩል ድንኩል እያለቀሰች ወደ እናቷ ወደ ሐና እየሮጠች ስትሄድ መልአኩ ከሰማይ ወርዶ ሶስት ጊዜ ሰግዶ ከሰማይ ዝቅ ከምድር ብቅ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ አጓድሎ ጽዋ ሰማያዊ ህብስት ሰማያዊ መግቧት አድርጓል። የምግቧ ነገር እስከተያዘልን ታዲያ ምን ያስጨንቀናል? ትግባ እንጂ በቤተ መቅደስ ትኑር እንጂ አሉ። በዚህም ጊዜ ተቀብለው በቤተ መቅደስ አኑሯታል። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት።
በቤተ መቅደስ 12 ዓመት ተቀመጠች። በዚያም ሐርና ወርቁን እያስማማች እየፈተለች የእግዚአብሔርን ቅዱስ መጽሐፍ እያነበበች በንጽሕና በቅድስና የመላእክትን ድምፅ እየሰማች ትኖር ነበረ። መላእክት እየመጡ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ምልዕተ ጸጋ ምልዕተ ክብር እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ እያሉ ያመሰግኗታል። አይሁድ ይህንን ይሰማሉ። ዛሬስ የሚሰማው ምንድን ነው? ይቺ ብላቴና ደግሞ አለች አለችና ዛሬስ ደግሞ በቤተ መቅደሳችን ውስጥ የጎልማሳ ድምፅ ታሰማ ጀመር። ቤተ መቅደሳችንን ታስተራኩስብናለች። እነሱ በምቀኝነት አያርፉምና ታስተራኩስብናለች። እንዲያውም በቤተ መቅደስ ውስጥ የጎልማሳ ድምፅ ሲነገር ሰምተናል ብለዋል። የመላእክቱን ድምፅ ሰምተው ነው፣ የምስጋናውን ድምፅ ሰምተው ነው። ከምቀኝነት የተነሳ ነው። ከዚህም በኋላ ዘካርያስ ፊትን ተቀብለህ ያመጣህልን አንተ ነህ፣ አሁን እንዳመጣህ ከቤተ መቅደሳችን አስወጣልን አሉ። ዘካርያስ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ የእስራኤል ልጅ ድንግል ማርያም እንዳታማ እያየን ብላቴናዋ ሆይ እንደምን ሆነሽ ልትኖሪ ትወጃለሽ አላት። በዚህም ጊዜ እርሷን ፈቃድ ፈጻሚ ፈቃድ ናትና ከእግዚአብሔር ከሰው ሁሉ በላይ ያለኝ አባት አንተ ነህ። እናት አባቴ በ3 ዓመቴ ለቤተ መቅደስ እግዚአብሔር ሰጥተውኛል። ማን አለኝና ለማንስ እናገራለሁ? አንተ ጸልየህ እግዚአብሔር የሚልህን እግዚአብሔር የፈቀደው የወደደውን አድርግልኝ እንጂ አለችው። ቢጸልይ እግዚአብሔርም ነገሩን ያለ ምስጢር አያደርገውምና ነገሩን ያለ ምክንያት አይፈጽመውምና ዘካርያስ እስራኤል ሆይ ሚስቱ ሚስቱ የሞተበትን በትር በትራቸውን ሰብስብ፣ በቀዳማይ ሰዓተ ሌሊት ይዘህ ግባ፣ በቀዳማይ ሰዓተ መዓልት ይዘህ ውጣ፣ ጸልይበት፣ ምልክት አሳይሃለሁ፣ ለዛ ሰው ስጥ የሚል ቃል ነገረ። በዚህም ጊዜ ዘካርያስ ፈጥኖ አዋጅ አወጀ። ወዲያውኑ በትር ይሰበስባል። 800 ወዲያው 1885 በትር ሰበሰበ። ያንን ሰብስቦ በቤተ መቅደስ ይዞ ገብቶ ዝቅ ብሎ እየሰገደ እየጸለየ በፍጹም እየተማጸነ አደረ። ሲያድር ጠዋት ላይ ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሥኦታ ለማርያም እኅትከ፣ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም እኅትከ የሚል ተጽፎ ተገኘ። የሁሉም በትር ቢፈተሽ ምንም የለም። የዮሴፍ በትር ግን ይህ ተጽፎበት ተገኘ። ይህ ሽማግሌ ነው፣ ሊጠብቃት አይችልም ብለው እንደገና ግብር ገቡ። ዕጣ እንጣል፣ ዕጣው የደረሰው እሱ ይጠብቃል ብለው ዕጣ ቢጥሉ ዕጣው በዮሴፍ ደረሰ። ይህ ነገር ደጋገመ። ምንድን ነው? ይህ ሽማግሌ ነው፣ ሊጠብቃት አይችልም። አሁንም እግዚአብሔርን በጸሎት እንጠይቅ ብሎ ሲጠይቁ መንፈስ ቅዱስ በአምሳለ ርግብ ከሰማይ ወርዶ በዮሴፍ ላይ ተቀመጠበት። ልማ በስሉስ ጥፋ በስሉስ እንዲሉ ነገር በሶስት ይጸናል፣ ምስክር በሶስት ይጸናልና በዚያም በዚህ ክልል ለዚህ ሰው ደረሰ። ምን እናድርግ? እንስጠው፣ ይጠብቃል። የሚጠብቅስ መቼስ እግዚአብሔር አይደለም፣ ይጠብቃል፣ ለእሱ እንስጥ ብለው ዮሴፍን ጠርተው እንካ አትንካ፣ አደራ ብለህ የሰጠንህን አደራ ብለን እስክንቀበልህ ድረስ ጠብቅ አሉ። እርሱ አልቀበልም፣ እኔ ሽማግሌ ነኝ፣ እዚች ጋር እንዴት ሆኜ እሷን ልጠብቃት አይቻለኝም አለ። እንደ ሕፃናት እየተሯሯጠች የምታስቸግር መስሎት ነበር። የአምላክ እናት መሆኗን አላወቀም ነበርና እኛማ ምን አገባን? በዚያም በዚህ ክልል ዕጣው ለአንተ ደረሰ፣ በአንተ በትር ላይ ተጽፎ ተገኘ። መንፈስ ቅዱስም በአንተ ላይ ረግፎ ሲታይ አየ። እኛ ምን እናውቃለን? አብዩ ግን እነዚያ ባላወቁት ኃጢአት የቀሰፋቸው እግዚአብሔር ይቀስፋል ብለህ ተቀብለህ ይዛል። እሷን ተቀብሎ ጊዜው ዘመን አጸባ የረሃብ ዘመን ነበረ። ከቤቱ አድርሶ አስቀምጦ እርሱ የጠረበውን እንጨት የሰራውን የእጅ ስራውን ሊሸጥ የ3 ወር ጉዞ ከሚወስድ ጎዳና ሄዶ ገበያ ሄዶ እዛ ሄደ። ሽጦ ገንዘቡንም ይዞ መጣ። ተመልሶ ከመጣ በኋላ ዮሐንስ የሚባል ጓደኛ ፈላስፋ ነበረውና ዮሴፍ እኮ ከገበያ ተመለሰ መባሉን ሰማና ሊጠይቀው መጣ። ቢመጣ እሷን አየ። ካየ በኋላ ሸኘኝ ልሂድ አለ። ሊሸኘው ሲወጣ አንተ ሰው ይቺ ብላቴና ጸንሳለች፣ ከአንተ ነው ወይስ ከሌላ? እኔስ ስንኳን ገቢር ሐልዮ ሐሳብ ነቢብ ንግግር አላውቅባትም። እኔም ከቤት ከወጣሁ ይኸው 3 ወሬ የተመለስኩት አሁን ነው አለው። በምን አውቆ እንዲህ አለ? ሴቶች በፍልስፍናው የጌታ ጽንስ በፍልስፍና አይታወቅም ብሎ በተፈጥሮ ነው። በተፈጥሮ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ያምራል። እና ይህንን አይቶ ነው። እንኪያስ ገብተህ ጠይቃት አለ። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልና አላት። ወእምነ መኑ ፀነስኪ፣ ከማን ጸነስሽ? እመንፈስ ቅዱስ፣ በግብረ መንፈስ ቅዱስ ነው እንጂ አለ። ነገሩ ከዚህ በፊት ተደርጎ ተነግሮ ተሰምቶ አይታወቅምና ነገሩ ረቀቀው፣ መስማቱ ተሳነው። በዚህ ጊዜ ዮሴፍ ሲጨነቅ እግዚአብሔር ሁሉን ያደርጋል፣ ወአልቦ ዘይሰአኖ ለእግዚአብሔር፣ ለእሱ የሚሳነው ነገር የለምና ንቦችን ያለ ዘር ያለ ሩካቤ በንብ አውራው ድምፅ ብቻ እንዲጸንሱ የሚያደርግ እግዚአብሔር እኔን በድንግልና ጸንሼ በድንግልና እንድወልደው ቢያደርገኝ አይቻለውም? ይቻለዋል አለ። ዮሴፍም በዚህ ጊዜ መረዳት ይጀምራል። ና ላሳይህ ብላ ከግንቡ ከበሩ ላይ ወጥቶ የሚኖር ግንድ ነበርና ያንን አለምልማ አሳየችው። ወዲያው ለምልሞ አብቦ አፍርቶ አየው። ይህንን እንደዚሁ ከባህሪው እንዲበቅል እንዲያብብ የሚያደርግ እግዚአብሔር እኔን በድንግልና ጸንሼ በድንግልና እንድወልድ እንድወልደው ቢያደርገኝ ምን ይሳነዋል አለ። በዚህም ጊዜ ዮሴፍ አምኖ ተቀብሏል። ወዲያው ለበዓል የሚቆጠሩበት ጊዜ ደርሷል። የቆጠራ በዓል አለ። ዛሬ ሰው እንደሚቆጠረው ያን ጊዜ የሚቆጠር ነበር። የቆጠራ በዓል ሲደርስ ወወድቀ ዮሴፍ ውስተ ጽንዑ መዋዕለ ድኅና፣ ዮሴፍ ከቀደመው ይልቅ አሁን ተጨነቀ። አሁን ይዣት ብወጣ ይቺ ብላቴና፣ ታናሽቷ ብላቴና ምንም የማታውቅ፣ በ3 ዓመት ከእናት ከአባቷ ቤት የወጣች፣ በንጽሕና በቅድስናም ያጌጠች፣ በቤተ መቅደስ 12 ዓመት እግዚአብሔርን ስታገለግል የኖረች፣ ስንኳን ገቢር ሐልዮ ነቢብ የሌለባት ይቺ ሰሰነች፣ ዘሞተች ብለው በድንጋይ ወግረው በእሳት አቃጥለው ይገድሉብኛል ብሎ ዮሴፍ ተጨነቀ። ትቻት ብወጣ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቃ ትቷት መጣ ይሉኛል ብሎ ተጨነቀ። በዚህም ጊዜ መልአኩ መጥቶ ኦ ዮሴፍ ወልደ ዳዊት ኢትፍራህ መስኮታ ለማርያም ወለትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ። ከእርሷ የሚወለደው በግብረ መንፈስ ቅዱስ ነቢያት በፊት እንደተናገሩ አበው ምሳሌ እንደመሰሉ ነውና አትፍራ፣ ይዘሃት ውጣ። ነገሩ አልቀረ፣ ይዟት ወጣ። በብሉይ ኪዳን ልማድ አላቸው። ሴት ያለ ወንድ ያለ ባሏ የጸነሰች ከሆነ ወይም ባሏ የጠረጠራት እንደሆነ ሊቀ ካህኑ ከልዩ አበባ ይቀመጣል። ውሃ በመንቀል ወይም ደግሞ በቅል አስይዞ ሐሪጸ ሰገም የገብስ ዱቄት አሸክሞ ፊቷን አከናንቦ ወደ ሊቀ ካህኑ ይዟት ይሄዳል። ሊቀ ካህኑ ጋር ልትቀርብ ስትል ክንብንብሽን ግለጪ ይላል። ያደረጉትን ነገር እንዲህ ይግለጥብኝ ያሰኛል። በደረሰች ጊዜ ሐመደ ምሥዋዑ የመሥዋዕቱን አመድ፣ ህራረ ዕጣኑ የዕጣኑን ቃጠሎ ህራሩ ያንን አንድ ላይ በጥብጦ እንኪ ጠጪ ይላል፣ ያጠጣታል። ለይስተኪ ያውቂ ለያውቂ የሚል ጸሎት አለ። ያንን ጸሎት ያጠጣታል። ምን ማለት ነው? ባልሽ የጠረጠረሽን ነገር አድርገሽ ከሆነ አጥንትሽ ይርገፍ፣ ጎንሽ ይላጥ፣ ሰውነትሽ ይበጥ። አላደረግሽውም እንደሆነ ወይም ሳታደርጊ ቀርተሽ በንጽሕና ካለሽ እግዚአብሔር በወንድ ልጅ ይታረቅሽ ብሎ ይላታል። አሜን ወአሜን አሜን ወአሜን ብላ ከፊቱ ዞር ትላለች። እንዲህ ማለት እውነት ነው። እሱ የጠረጠረኝን አድርጌው ከሆነ እርግማኑ ይሁንብኝ ይደረግብኝ ማለት ነው። እኔ ያላደረኩትም ከሆነ ምርቃኑ ይሁንልኝ ይደረግልኝ ማለት ነው። በዚህ ልማድ እነዚህ ምቀኞች አይሁድ አያፍሩምና ይቺ ብላቴና ጸንሳለችና ሐመደ ምሥዋዑ ህራረ ዕጣኑን ትጠጣ እርግማኑ ይሁንባት ብለው ህራረ ዕጣኑን ሐመደ ምሥዋዑን አጠጥቷታል። በዚህ ጊዜ ወበርሀ ገጻ ምስሪተ እደ፣ ወበርሀ ገጻ ምስሪተ እደ ብርሃነ ፀሐይ በወርኃ ቴስዓ ይላል። ይህን በጠጣች ጊዜ ፊቷ ከግንቦት ፀሐይ ይልቅ ሰባት ጊዜ የእስራኤል ሴቶች ይህችን ብላቴና ባላወቀችው ባላደረገችው ነገር አመስግናታል። ክርስቶስ ቅድስት ተፈሥሒ ፍሥሕት ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ መላእክት እንዳሉሽ ምልእተ ጸጋ ምልእተ ክብር ሆይ ደስ ይበልሽ ብለው ተናግረዋልና የሴቶቹን ጩኸት ለእሷ ሰጥቶ ማርያም ትጸርሕ በቤተ መቅደስ፣ ማርያምስ በቤተ መቅደስ አሰምታ ትናገር ነበር አለ። አንድም ዛሬ ካህናቱ ኦ ማርያም አኮ ለዮሴፍ ዘፈጠርኪ በተቃብሎ እያሉ እየጮሁ ያመሰግኗታልና ትጸርሕ በቤተ መቅደስ፣ ማርያምስ በቤተ መቅደስ አሰምታ ትናገር ነበር አለ።
ጾርኪ ዘኢይጸወር።
ጾርኪ ዘኢይጸወር፣ የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን 9 ወር ከ5 ቀን በማኅፀንሽ ወስነሽዋልና መላእክት እንዳመሰገኑሽ በቤተ መቅደስ የተናገርሽው እመቤት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስታ ይገባሻል።
ወአልቦ ዘያገምሮ ምንትኒ።
ማንም ሊናገረው ሊወስነው የማይቻለውን በማኅፀንሽ ወስነሽዋልና እመቤታችን መላእክት እንዳመሰገኑሽ እኛም እናመሰግንሻለንና ደስ ይበልሽ፣ ደስ ይበልሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
በኩሉ ክብር ነው። ምልእተ ጸጋ ምልእተ ክብር እመቤታችን የማይቻለውን ችለሻል፣ የማይወሰነውን ወስነሸዋል። በዚህ ዓለም ማንም የማይችለውን ችለሻል። 9 ወር ከ5 ቀን በማኅፀንሽ ወስነሽ ወልደሽዋልና ይበዝኅ ውዳሴኪ፣ ምስጋናሽ ይበዛል። እኛም እንደ መላእክት ንዕድነ ክብርትነ እንልሻለን፣ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
እስመ ኮንኪ አንቲ ማኅደረ ቃለ አብ፣ የአብ አካላዊ ቃል ማደሪያውን ሆነሻልና ይበዝኅ ውዳሴኪ፣ ድንግል ሆይ ምስጋናሽ ይበዛል።
አንቲ ውእቱ
ብዙኅ ውእቱ፣ አንቺ ብዙ ነው።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያኑን ሰብስባ ቅዱስ ጴጥሮስ በናእሰ ኢዮጴ ያየሽ ሰፊ መጋረጃ እመቤታችን አንቺ ነሽ። ይህስ እንደምንድን ነው ቢሉ ጴጥሮስ ተነስቶ ረሃብ መንፈሳዊ ተነሳስቶበት እርቦ ከዮሴፍ ሰፋያሳይ ቤት ገባ። ከዚህም በኋላ ተነስቶ ከሰገነት ወጥቶ ተቀምጧል። ምን ነው የራበው ሰው ይበላል ይጠጣል እንጂ ከሰገነት ወጥቶ ይቀመጣል? ጸሎት ለማድረስ ጊዜያት ለማድረስ ነው። አንድ በናእሰ ኢዮጴ ጴጥሮስ ተቀምጧል። ስለምን ቢሉ ምግቡም እስከሚደርስለት ድረስ ነው። እዛው ተቀምጦ ሳለ ተደግሞ መጣለት። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ላይ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት አየ። መልአኩ መጣና በጴጥሮስ በኩል ያንን የእሪያውን ስዕል እያመላከተ ኦ ጴጥሮስ ተንሥእ ኅርድ ወብላዕ፣ ጴጥሮስ ተነስ፣ ይህንንም እሪያ ብላ። ሐሰ ለከ ወልድየ እስከ ናሁ ኢቦአ ርኩስ ውስተ አፉየ፣ ኧረ እስካሁን እርኩስ ነገር በአፌ ገብቶ አያውቅም፣ እንደምን እንዲህ ትለኛለህ ብሎ ጴጥሮስ ደንግጦ ተነሳ። ዘእግዚአብሔር አንጽሐ አንተ ታስተራክስ፣ እግዚአብሔር ያነጻውን የቀደሰውን አንተ ታረክሰዋለህ፣ ተነስና ብላ አለ። ወዲያው ጴጥሮስ ደንግጦ ተበጻብጾ ተደናግጦ ተነስቷል። እንዲህም ማለቱ መልአኩ አስረድቶታል። ስዕለ እንስሳት የተባሉት የምዕመናን ምሳሌ፣ ስዕለ አዕዋፍ የተባሉት የካህናት ምሳሌ፣ ስዕለ አራዊት የተባሉት የአሕዛብ ምሳሌ፣ ያቺ ሰፊ መጋረጃ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምሳሌ፣ ያቺ በአራቱ በኩል በአራቱ ማዕዘን ተይዛ እንደነበር ድንግል ማርያምም በዚህ ዓለም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ሳይሉ የለምና፣ ይልቁንም የተማረ ከሆነ ተማሪ ከሆነ ሰአሊ ለነ ቅድስት ሳይል አይውልምና በአራቱ ማዕዘን ትመሰገናለች። አንድም በአራተኛው ትውልድ የተገኘች ድንግል ማርያም በነገደ ሴም፣ በነገደ ካም፣ በነገደ ያፌት በዚህ ዓለም በመንግሥተ ሰማያት፣ በዚህ ዓለም በገነት በመንግሥተ ሰማያት በንጽሐ ልቡና፣ በንጽሐ ሥጋ፣ በንጽሐ ነፍስ ትመሰገናለችና በእኛ በደቂቀ አዳም፣ በሰማይ ባሉ በመላእክት፣ በካልእ ፍጥረት እመቤታችን ትመሰገናለችና ነው። ቅዱስ ጴጥሮስን መልአኩ እሪያውን እያየ ይህንን ብላ ማለት የምታስተምራቸው ካህናትን ብቻ፣ የምታስተምራቸው ያመኑትን ምዕመናንን ብቻ አይሁን፣ አሕዛብን አትናቃቸው፣ አታቃላቸው። የቀደመ መርገመ ሥጋ መርገመ ነፍስ ለእነሱ ጠፍቶላቸዋል። ሂድ ወብላ አጥምቃቸው፣ አሳምናቸው፣ አስተምራቸው ማለቱ ነው። አንድ ሰፊ መጋረጃ የወንጌል ምሳሌ ነው። በአራት ወገን ተይዛ ነበራት ወንጌል ውስተ ኩሉ ምድር ወፅአ ነገሮ ወእስከ አጽናፈ ዓለም በጽሐ ነቢቦ እንዲህ ሐዋርያት በአራቱ ማዕዘን ዞረው አስተምረዋታልና። ያ ተጠቅልሎ ሲያድግ ማየቱ አስቀድሞ በእመቤታችን ምልጃ ያመኑ የተማጸኑ ምዕመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው። ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ እንዳለፈው ነው። በወንጌልም ያመኑ ምዕመናን በአንድ ሆነው እግዚአብሔር እስራኤል በከመ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወቦአ ውስተ ማይ ረዳኤ ወመሰውረ ወንሕነ ለአምልኮ እያሉ በአንድነት እየዘመሩ ባህሩን ተሻግረው ምድረ ርስት ከነዓን እንደገቡ እኛም አንድ ላይ ሆነን ንሰብሖ ለእግዚአብሔር ዘፈጠረነ እያልን እያመሰገንን የሲኦልን ባህር ተሻግረን ገነት መንግሥተ ሰማያት የመግባታችን ምሳሌ ነው። እሺ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥሉስ ማሕየዊ ነው። እመቤታችን ሰፊ መጋረጃ መላእክት ያመሰገኑ ድንግል ማርያም የሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ይህ እንደምንድን ነው ቢሉ ሥላሴ በእኛ ላይ ማደራቸው በድንግል ማርያም ነው። ከዛ በፊት በረድኤት ነው። ዛሬ ግን ሥላሴ አብ ለአጽርዖ፣ ወልድ ለተዋሕዶ ለለቢሰ ሥጋ፣ መንፈስ ቅዱስ ለአጽርዖ በእኛ ሥጋ ላይ ተገልጠዋልና የምታስተምሪላቸው አንቺ ነሽ። አንድም ሥላሴ በእኛ መመስገናቸው በእመቤታችን ነው። እኛም ልጅነትን ከሥላሴ ማግኘታችን በእመቤታችን ነው። እመቤታችን ክርስቶስን ሳትጸንሰው በፊት ልጅነት ማግኘት የሚባል የለም። ልጅነት የተገኘው ከክርስቶስ፣ በክርስቶስ የተወለደ ከድንግል ማርያም ነው። ልጅነትም የተገኘው ከክርስቶስ ጎን በፈሰሰ ውሃ ነው። እንዲህ አለ። አንድ ለሥላሴ ስግደትን የምታስተምሪላቸው እመቤታችን አንቺ ነሽ አለ። ቀድሞ ሥላሴ በአንድነት በሦስትነት የሚያውቅ የለም። ጌታ ከእመቤታችን ሰው ከሆነ በኋላ ግን ሥላሴ በአንድነት በሦስትነት በእሷ አውቀናልና የምታስተምሪላቸው አንቺ ነሽ አለ። መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምብሔር ተሠገወ ወልድ ዋሕድ ቅድስት እንዲል። አንድም በብሉይ ኪዳን አንድ መጋረጃ ብቻ በቤተ መቅደሱ ይጋረድ ነበር። በእኛ ግን ሶስት በር አለ፣ አንድ መጋረጃ ግን ይጋረዳል። እነሱ አሁን ባለጋቸው የሚያውቁት አንድ ገጽ ብቻ ነውና እግዚአብሔር አንድ ገጽ ብቻ ብለው ያመልኩ ነበር። እኛ ግን ሶስት በር አለ፣ አንድ መጋረጃ አለ። ይህም ማለት እኛ በአካል በስም በግብር ሶስት፣ በአካል ሶስት፣ በስም አብ ወልድ መንፈስ ቅዱስ ሶስት፣ በግብር ለባዊ፣ ተወላዲ፣ ወላዲ፣ ተወላዲ፣ ሰራጺ ሶስት፣ በባሕርይ በሕልውና በአገዛዝ በስልጣን በመለኮት አንድ አምላክ ብለን እናምናለንና ለሥላሴ ስግደትን የምታስተምርላቸው የመላእክት የሕዝብ ሁሉ እናት እመቤታችን አንቺ ነሽ።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ዘርእየ ሙሴ ነው። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት አጠገብ፣ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያየሽ ነደ እሳት ያየሽ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይህም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ እኛንም በልጅነት ላከበረ ለእግዚአብሔር ኮንኪ ታቦቶ ማደሪያው ሆነሻልና የሕዝብ ሁሉ እናት የመላእክት እመቤታችን በመላእክት አንደበት ምስጋና ይገባሻል።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ጾርኪዮ በከርሥኪ ተስዓተ አውራኀ ወአልቦ ዘያገምሮ ብለናልና ማንም ማን ሊችለው ማንም ማን ሊወስነው የማይችለውን እግዚአብሔር 9 ወር ከ5 ቀን በማኅፀንሽ ጸንሰሽዋልና የሕዝብ ሁሉ እናት የመላእክት የእኛም እናታችን ድንግል ማርያም በመላእክት አንደበት በደቂቀ አዳም ደስ ይበልሽ፣ ምስጋና ይገባሻል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድርን የፈጠረ፣ ሰማይና ምድር ሊወስኑት የማይቻላቸው ክርስቶስ አምላክ ለመወሰን በቅተሽ ተገኝተሻልና ደስ ይበልሽ፣ ደስታ ይገባሻል።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ኮንኪ ተንከተመ ነው። ተንከተመ ለዕርገት ውስተ ሰማይ። ድንግል ማርያም ወደ ሰማይ ለመውጣት መሰላል፣ ወደ ምድርም ለመውረድ መሰላል ሆነሻልና እመቤታችን ደስ ይበልሽ፣ ደስታ ይገባሻል። ኮንኪ ወደ ሰማይ ለመውጣት አለ። እኛ ወደ ሰማይ የወጣነው ሥጋችን ከአብ ከመንፈስ ቅዱስ ጋር አምላክ ወልደ አምላክ ሆኖ በሦስትነቱ ርባኤ ሳይጨመርበት የተቀመጠው ከእመቤታችን ጌታ ሲወለድ ነውና ወደ ሰማይ ለመውጣት አለ። አምላክነቱን ሰማይ ሩቅ ነውና አምላክነቱን ርሑቅ ከአእምሯችን፣ ረቂቅ ለአእምሯችን፣ ርሑቅ ለዓይናችን ነውና አንድም ወደ ምድር ለመውረድ መሰላል አንቺ ነሽ አለ። እመቤታችን የቃል ርደት የሥጋ ዕርገት ሆናለችና። ይህንን ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት ብሎ ያመጣዋል አለ። እመቤታችን ከሰማይ ለመውረድ ከምድር ወደ ሰማይ ለመውጣት ብቻም አይደለም፣ ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከርደተ ሥጋ ርደተ መቃብር፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን እንኖር የነበረው ወደ ገነት የተሸጋገርንብሽ አማናዊት ድልድይ በሰውና በእግዚአብሔር ፊት ያለሽ እግዚአብሔርና ሰዎችን በምልጃ የምታገናኝ ድልድይ አንቺ ነሽ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
የዐቢ እምብርሃነ ፀሐይ ነው። ይህንንስ በደገኛው ኮከብ ብሩህ ብሎ ያመጣዋል። እመቤታችን ብርሃንኪ የዐቢ እምብርሃነ ፀሐይ፣ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ነው። ክብርሽ ከፀሐይ ሁሉ የሚበልጥ ነውና እመቤታችን በእኛ በደቂቀ አዳም በመላእክት በካህናት ምስጋና ይገባሻል አለ። ብርሃነ ፀሐይ አለ። ፀሐይ በዓለም የተወሰነች ናት። እመቤታችን ፀሐይ ከምትወሰንበት አልፋ ትመሰገናለችና እግዚአብሔር የሌለበት ዓለም የለም። ወደ ሰማይ ቢወጡ እስከ ጽርሐ አርያም፣ ወደ ምድርም ቢወርዱ እስከ እንጦርጦስ እስከ በርባሮስ፣ ወደ ጎንም ቢሄዱ እስከ አድማስና እስከ አድማስ፣ ከአድማስና ከአድማስ በላይ እግዚአብሔር አለ። ከጽርሐ አርያምም በላይ እግዚአብሔር አለ። ከበርባሮስም በታች እግዚአብሔር አለና በአፍአኒ አንትሙ ወበውሳጤኒ አንትሙ እንዲል ዓለማተ ዓለም ሥላሴ ዘዐርገክሙ ዓለም እንዲል ሥላሴ በሚመሰገንበት እርሷም ትመሰገናለችና ሥላሴ በሚደርስበት ፀሐይ ብርሃነ ፀሐይ አይደርስምና ክብርሽ ከብርሃን ሁሉ የበለጠ ከፍ ከክብርሽ ከአድባራት ሁሉ ከፍ ከፍ ላለ ላንቺ ምስጋና ይገባሻል ማለት ነው።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
በፍሥሓ ወበሐሤት ነው። ቅዱሳን ደስ ብሏቸው ያዩት ኮከብ ብሩህ፣ ብሩህ ኮከብ ከማኅፀንሽ የወጣ እመቤታችን ደስ ይበልሽ፣ ደስታ ይገባሻል።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ዘፈትሐ ላዕለ ሔዋን ነው። ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም። ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይክልኪ ይእቲ። ሔዋን ጻዕርሽን ጋዕርሽን ለብዙ ብዙ አደርገዋለሁ ብሎ የሚለውን ቃል ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ደስ ይበልሽ የሚል ቃልን ሰማ። አንድም ሔዋን ጻዕርሽን ጋዕርሽን ለብዙ ብዙ አደርገዋለሁ የሚል ቃልን ሰምታ ዓመፅን ሞትን በምድር ላይ አመጣች። ድንግል ማርያም ግን ተፈሥሒ ፍሥሕት ደስ ይበልሽ የሚለውን የመልአኩን ቃል ሰምታ ለዚሁ ዓለም ሁሉ ድኅነትን አምጥታለችና። አንድም ሔዋን ጻዕርሽን ጋዕርሽን ለብዙ ብዙ አደርገዋለሁ የሚል ቃልን ሰምታ ወለደት ቃኤልሃ ምክንያተ ሞት፣ ምክንያተ ሞት የሆነ ቃኤልን ወለደች። ክፉውን ሰው ቃኤልን ወለደች። ድንግል ማርያም ግን ተፈሥሒ ፍሥሕት ኦ ምልእተ ጸጋ፣ ምልእተ ጸጋ ምልእተ ክብር ደስ ይበልሽ የሚለውን ቃል ሰምታ ለሰው ሁሉ ሕይወትን ድኅነትን የሚሰጥ ጌታ ወልዳለች። አንዱ ዓለሙን ያዳነው አንዱን ጌታ ወልዳዋለች ይላል። ወበከመ በጌጋየ አሐዱ ብእሲ ተኰነነ ኵሉ ዓለም፣ ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኵሉ ዓለም እንዲል።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት፣ ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ። አንድም ኩሉ ብሎ ጠቅልሎ ተናገረ። ኩሉ ብሎ ፍጥረቱን ሁሉ እንደ ሸማ ጠቅልሎ እንደ ወርቅ አንከልሎ ተናገረ። ከዚህ የወጣ ትውልድም ፍጥረትም የለምና ይህንን ሁሉ በከሃሊነቱ የፈጠረውን ጌታ በማኅፀንሽ ጸንሰሽ በዚህ ዓለም ወልደሽዋልና እመቤታችን በመልአኩ አንደበት ደስ ይበልሽ፣ ደስታ ይገባሻል።
መጽአ ወአድኀነነ።
ሊቅ ከሆነ ሳይተረጉም አይሄድምና ከአንቺም የተወለደው ኢየሱስ ክርስቶስ መጽአ ወአድኀነነ፣ መጥቶ በኃጢአታችን ከመጣው ፍዳ አንድም በቁሙ ከኃጢአታችን አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ውእቱ ወመፍቀሬ ሰብእ፣ መሐሪ ውእቱ ወመፍቀሬ ሰብእ፣ ሰውን ወዳጅ ይቅር ባይ ሰውን ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምልእተ ጸጋ ምልእተ ክብር፣ የጸጋ መፍሰሻ ድንግል ሆይ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ደስ ይበልሽ፣ ደስ ይበልሽ ብለን እኛ ሁላችን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ ሁሉ እንዳይነሳ ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩ ማስተዋሉ ልቡናችን አሳድሪልን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ ተፈቶ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና። ንጽሕትም ማለት ሴቶች ንጹሐን ብንላቸው ከገቢር ሊነጹ ይችላሉ፣ ከሐልዮ ከነቢብ አይነጹም። እርሷ ግን ከነቢብም ከገቢርም ከሐልዮ ከመናገር ከማድረግ ከማሰብ ንጽሕት ናትና። ወኢረኵሰት በምንትኒ ድንግል እንዘ ፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም ማለት ሴቶች ክቡራን ሊባሉ ይችላሉ። የሚከበሩት ግን ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን፣ መሳፍንትን ወለዱ ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ ብለን ነው። ክብር አለ። ልዩም ማለት እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብራ ይዛ የተገኘች፣ ከእርሷ በፊትም ከእርሷ በኋላ ለዘለዓለሙ የለምና ልዩ አለ። ከሰው ሁሉ የተለየች አለ። አልፋው አ ያሉ እንደሆነ እመቤታችን ለምኝልን ማለት ነው። አይኑ አ ያሉ እንደሆነ አእምሮው ለልቡ ጥበቡ ለምስጢር በልቡናችን አሳድሪልን ማለት ነው። አሁን በየጊዜው በእመቤታችን ልመና የለባትም። እሱስ በእሷ እንኳን በእሷ በጻድቃን በሰማዕታትም የለባቸው። ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ፈጽሞ ከመካነ እግሩ፣ ቅዱስ ኤፍሬም ከመካነ እግሩ እጁን አጥፎ ተቀምጦ ሳለ ድንግል ማርያም ባርካው ወደ ሰማይ ትመለሳለች። ወሶበ ፈጸመ ወዲሱታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማይ ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል። ለመጀመር ላበቃ፣ ለመፈጸም ላበቃ፣ አስጀምሮ ላስፈጸመ ለልዑለ ባሕርይ እግዚአብሔር በሰማይ በምድር ምስጋና ይሁን